በአዲስ አበባ ከወደ 4 ኪሎ የሰማው ነገር ምንድን ነው? ዛሬ እንግዲህ የኮሪደር ልማቱ በተዋሕዶ ልጆች እንግዲህ ደምቆ ውሏል። ሁላችሁም ቪዲዮ like ማድረጋችሁና share ማድረጋችሁ እንዳትረሱ። Comment ላይ የገባችሁ ይህን ቪዲዮ የት ሀገር ሆናችሁ እንደምታዩ ሁላችሁም ጻፉልኝ ለማለት ፈልጋለሁ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ከ4 ኪሎ የሰማው ነገር ከማየታችን በፊት ይሄን እንመልከት።
ብዙ ነው በረከቱ ብዙ ነው በረከቱ።
.
የአዲስ አበባ ጎዳና እንግዲህ በዚህ መንገድ ዛሬ በተዋሕዶ ልጆች ደምቀው ውሏል። ይሄ ነገር ሌላ አጀንዳ ከኋላ አለው ያናቅም። እንግዲህ የምታውቀው ከዚህ በፊት ኦርቶዶክሳውያን እንግዲህ የራሳቸውን ባንዲራ ይዞ እንዲጀምሩ አይደረግም። በተለይ በአዲስ አበባ እንደሚከለከል እናውቃለን። ዛሬ ግን አላቅም ለምን እንደሆነ እንደፈለጉ እየሆነ እንግዲህ የዘመሩ ውለዋልና እግዚአብሔር ይመስገን ነው። ለዘላቂነት ካደረገልን ለጥምቀትም ለመስቀልም እንደዚህ የምትፈቅዱልን ከሆነ እግዚአብሔር ይስጥልን፣ እናመሰግናለን ነው። ሀገሪቷ የሁሉም እንደሆነች እና ያለው ሕግም እንግዲህ ፍትሐዊ እንደሆነ ወይም ደግሞ ለሁሉም እኩል እንደሚሰራ የምንረዳበት ነገር ነውና ለማንኛውም በዚህ ጉዳይ የእናንተን ሀሳብ አስቀምጡበት። እስቲ ከአራት ኪሎ ደግሞ የሰማው ነገር ምንድን ነው? አራት ኪሎ ላይ የዘመሩ ልጆች ደግሞ ምን አይነት ነገር ሲጀምሩ ነበር የሚለው ነገር እንመልከት።
እንግዲህ በአራት ኪሎም ተገኝተው ሲዘምሩ እንመለከታለን እና ያው አብዛኛው በዛ አካባቢ የነበሩ ልጆች አንድ ናቸው። እነዚህም እንግዲህ ረጅም ሰልፍ አድርገው ሲሉ ነበርና ብቻ ለሰላም ከሆነ ለመልካም ነገር ከሆነ ቆንጆ ነው። በዚሁ ቀጥሎበት እግዚአብሔር ይርዳ ማለት ፈልጋለሁ። ብቻ ዛሬ ቡሄ በዚህ መንገድ በአዲስ አበባ ጎዳናዎች ላይ ሲከበር ውሏል። በዚህ ጉዳይ ምን ታላችሁ እናንተ? እንደሚታወቀው ይህ የማነሳበት ምክንያት ከዚህ በፊት ሲከለክሉ ነው የምናውቀው። ጭራሽ ወጥተው ሲያዘምሩ መስቀል ተከለከለ፣ እንትና ተከለከለ፣ ጭራሽ ቤተክርስቲያን ግቢ ውስጥ ራሱ አንዳንድ ጊዜ ሲከለከሉ ነው የምንመለከተው እና ሰው ምን እንደተገኘ ባናቅም እንግዲህ ተፈቅዶ በዚህ ላይ ዘምራልና እግዚአብሔር አምላካችን ይመስገን ነው። እናመሰግናለን በጣም። እናንተ በዚህ ጉዳይ ሀሳባችሁን አስቀምጡበት። በቀጣይ እንግዲህ አዲስ ነገር ካለ ይዤላችሁ የምቀርብ ነው የሚሆነው። Like እና share ማድረግ እንዳይረሳ። እንኳን አደረሳችሁ በድጋሚ ቸር ቆዩልኝ።